በጣም በጣም የሚያሳዝን ነገር ነው የተሰማው። የሚያሳዝን ዜና ነው። ቻርሊን ገለውታል። ትላንትና ሌሊት ላይ፣ እንግዲህ በእኛ ሌሊት ወደ 6 ሰዓት 7 ሰዓት ላይ ነው ይሄ ነገር happen ያደረገው። በ2018 መስከረም 1 ላይ ደግሞ እንዲህ አይነቱን ዜና በመስማቴ በጣም አዝኛለሁ። ለእናንተም እንዲህ አይነቱን ዜና ይዤ መምጣቴ የሚያሳዝን ነገር ነው። ደስ የሚያሰኝ ነገር ላይመስል ይችላል። ግን እቺ ምድር አንድ በቃ ለጻድቃን የማትመች መሆኑን ማሳያም ነው። እና ምናልባት ቻርሊን ለማታውቁት በጣም በጣም የአሜሪካ የቁርጥ ቀን ሰው፣ በቃ አሜሪካ በተለይ በዚህ ዘመን ዘመንን ምናልን በሚሉበት፣ ነውርን ኃጢአትን በአደባባይ ይዘው በወጡበት፣ ግብረ ሰዶማዊነትን፣ ውርጃን፣ ጾታ ቅየራን በአደባባይ በመብት Pride Month እያሉ በሚያከብሩበት ምድር ላይ ማንንም ሳይፈራ ቤተ ክርስቲያን ያልደፈረችውን community ታውቃላችሁ። ቤተ ክርስቲያን እንኳን ደፍራ አሜሪካ ውስጥ ግብረ ሰዶማዊነትን አትቃወምም። ለምን? ይፈራሉ። System ኡን ይፈራሉ፣ community ውን ይፈራሉ፣ ሰዎቹን ይፈራሉ። በገንዘብ በምን influenced ናቸው። ይሄ ሰው ግን ቀጥ አድርጎ እንግዲህ ያለፉት 5 ዓመታት 2020 ላይ ነው የጀመረው። በዩኒቨርሲቲዎች ላይ በተለይ ተማርን ምናልን አወቅን ዘመንን ምናምን የሚሉት ጋር የሄደና ድንኳኑን ተክሎ Prove Me Wrong የሚል ፕሮግራም አለው። የታወቀ ፕሮግራም ነው፣ ታውቁታላችሁ። Social media ላይ ይመጣላችሁ ይሆናል። Normally ስራው አክቲቪስትም ነው። በተለይ ፕሬዚዳንት ዶናልድ ትራምፕን በጣም ነው የሚደግፈው። አንዱ ከሚደግፈው ምክንያቶች biblical truth ኦችን ለማስጠበቅ ካለው ፍላጎት ነው። እና ደፍሮ ማንም ያላደረገውን ማለት ነው አለ አሁን ቢባል በቁጥር አጠሩልኝም። አሜሪካ ውስጥ እንደዚህ በድፍረት transgender ን፣ LGBT እንደገና ውርጃን፣ አሁን ውርጃን ማን አይደለም አሜሪካ፣ እኛ አገር እንኳን ውርጃን ይቃወማሉ ወይ? Publicly ውርጃ እኮ የሚደረግበት ምድር ነን። ዓለም ሁሉ ተቀብሎታል ይሄን ነገር። ውርጃ እንግዲህ ማለት በጣም demonic የሆነ ልክ ያልሆነ ነፍስ ማጥፋት ነው። እና ይሄንን publicly ነው የሚቃወመው። በቃ genuine የሆነ ክርስቲያን ነው። ትክክለኛ የክርስትናን ሀሳብ መርህ በአደባባይ ይዞ የወጣ ሰው ነው። በቃ እና publicly ነው የሚቃወመው። ውርጃ ነሽ፣ ጾታ ቅየራ ነሽ፣ ግብረ ሰዶማዊነት ነሽ፣ በአደባባይ በግልጥ በመጽሐፍ ቅዱስ ይጠላቸዋል። እንደገና ደግሞ ይሄ በእግዚአብሔር ላይ ጥያቄ ያላቸው፣ መጽሐፍ ቅዱስ ልክ ነው አይደለም፣ እውነት ነው አይደለም ምናምን የሚሉ ሰዎች፣ ኢየሱስ ክርስቶስ እንደተነሳ ምናምን እንዴት አወቅ የሚሉትን ቀጥ አድርጎ ቀጥ አድርጎ የማያመቻምች ሰው ነው። በየአደባባዩ debate ነው፣ በቃ በ debate ነው ስራው። ይሄዳል ዩኒቨርሲቲ በር ላይ Prove Me Wrong የሚል ድንኳን ያስቀምጣል። ይሰበሰባሉ። በጣም ብዙ። አሁን አሁን በተለይ በጣም popular እየሆነ ነው። የእሱ አጀንዳና ሀሳብ ብዙ ወጣቶች ላይ ተጽዕኖ እየፈጠረ ነው። ብዙዎች ወደ ቤተክርስቲያን እየተመለሱ፣ ደጋፊዎቹ እየበዙ ያጨበጭባሉ። ለዛ ነው የገደሉት by the way፣ ለዛ ነው በቃ ማድረግ የሚችሉት ብቸኛ ነገር ይሄን ሰው ለማስቆም መግደል ስለሆነ ነው። ግን ደግሞ ወንጌል አይቆምም። ጭራሽ ብዙ ቻርሊዎች ከቻርሊ የባሱ አንደበታቸው ርቱዕ የሆነ ምንም የማያመቻምቹ ይነሳሉ ደግሞ። እና በጣም የሚያሳዝን ነው። ቀጥ አድርጎ በየአደባባዩ ስለ ክርስቶስ እውነት፣ ስለ ወንጌል፣ ስለ ኢየሱስ አዳኝነት፣ ስለ መጽሐፍ ቅዱስ እውነተኝነት ከ history ከተለያየ ነገር እያጣቀሰ ቀጥ አድርጎ የሚመልስ ሰው ነው። ከዛ ግን በዚህ በውርጃ ጉዳይ ላይ ከፈለግሽ ለምን ግብረ ስጋ ግንኙነት ታደርጊያለሽ ከጋብቻ በፊት እያለ በግልጽ፣ ማንም አሜሪካ ውስጥ እንዲህ በአደባባይ የሚናገር የለም። ሁሉም ይሄንን ነውር accept አድርጎ ተለማምዶት እየኖረ ነው። በግልጽ ነው እሱ የሚያውጀው። ሁለት ልጆች አሉት፣ አንድ ሚስት ባል ነው እና በአደባባይ ነው የሚቃወመው ግብረ ሰዶማዊነትን። እግዚአብሔር ወንድና ሴት አድርጎ ፈጠራቸው ነው የሚለው። Male and male የለም፣ female and female የለም፣ ወንድና ሴት ነው አድርጎ የፈጠራቸው ይላል። Even ተዉትና platform ኦች እንዲህ አይነት ነገር አሁን በእንግሊዝኛ ባወራ ይሄን ራሱ ተተርጉሞ ያጠፉታል። አይቻልም። በቃ የሰው መብት ነው ነው የሚባለው። ዓለም ምን ያህል ኃጢአትን እንደተቀበለች አመቻምቻ እየኖረች እንደሆነ፣ እንዲህ አይነቱ ግን ሰው በግልጽ ነው በቃ የሚጋፈጣቸው እና በጣም ነው የሚጠሉት። በዚህ case ያስፈራሩታል። ብዙ ብዙ ነገር ነው የደረሰበት፣ threatening ደርሶበታል። ሌላው ደግሞ transgender ጾታ በማስቀየር ላይ በቃ በግልጽ በግልጽ እንደዚህ ሆነሽ ነው የተፈጠርሽው፣ እንደዚህ ሆነህ ነው የተፈጠርከው፣ ለምን ነው የምትቀይረው?
እንዴት አይነት challenge አሳያችኋለሁ። ቪዲዮዎቹን ካልቆረጡብኝ ማለት ነው፣ ዩቲዩብ ላይ platform ላይ ካልቆረጡብኝ አሳያችኋለሁ። እና ዓለም ሁሉ አመቻምቻ የእግዚአብሔርን እነዚህ ነገሮች by the way ይሄ transgender ግብረ ሰዶማዊነት የእግዚአብሔር አጀንዳ ላይ purpose ላይ ያነጣጠረ የአጋንንት ጥቃት ነው። እግዚአብሔር በመጀመሪያ ህዝብን ሰውን የሰው ልጅ ፈጥሮ ሲባርክ ምንድን ነው ያለው? ብዙ ተባዙ ምድርን ሙሏት አይደል? የመጀመሪያ target ኡ ይሄ transgender ጾታ ቅየራም ሆነ ግብረ ሰዶማዊነት የእግዚአብሔርን ሐሳብ የሰው ልጆችን መባዛት የእግዚአብሔርን መልክ መቀጠል፣ እግዚአብሔር መልኩን ነው በአምሳሉ የፈጠረውን ፍጥረት ነው ብዛ ተባዛ ያለው። የእግዚአብሔርን መልክ መቀጠል ይገድባል። ስለዚህ ግብረ ሰዶማዊነት አንዱ አጀንዳ እግዚአብሔር ብዙ ያለውን ማኮሰስ፣ ዘር አልባ ማድረግ፣ ማስቀረት በጣም demonic የሆነ curse ነው። By the way ተመሳሳይ transgender ም እንደዛ ነው። የእግዚአብሔርን ቃል ኪዳን focus አድርጎ damage ማድረግ ነው የሚፈልገው፣ ዘር እንዳይቀጥል፣ ሰው እንዳይባዛ፣ ምክንያቱም እንደዛ ሊሆን ስለማይችል። ከዛ ውጪ ደግሞ በጣም እጅግ ከባድ የሆነ ልክ ያልሆነ ድርጊት ነው። እግዚአብሔር ፊት ለፊት ነው የሚቃወመው። የሰዶምና ገሞራ ታሪክ ይህንን ማሳያ ነው። አንዱ በእሳት ነው ፍርድ የፈረደባቸው። ግብረ ሰዶማውያን ምናልባት የሆኑ ሰዎችን ጠልተን አይደለም፣ ግን ይህንን ኃጢአቱ ግን ከጀርባ ያለው መንፈስ ግን መመታት አለበት እና ይህንን በግልጽ በየአደባባዩ የሚቃወም ሰው ነው debate የሚያደርግ በወንጌሉ ቃል ላይ ተመስርቶ ማለት ነው። እና ትላንትና ምንድነው የተፈጠረው? በተመሳሳይ ዩታ ዩኒቨርሲቲ ላይ በጣም እዛ ስፍራ ላይ ይወዱታል፣ ተቀባይነት አለው እና ብዙ ሺህ ሰዎች ነው የነበሩት። እቺ ናት ተመልከቷት፣ የነበረበት ስፍራ ማለት ነው። የመጨረሻው ያደረገው የገደሉት እዚህ ነው። እና በጣም ብዙ ሺህ ሰዎች በተሰበሰቡበት ብዙ ህዝብ ቆሞ እየጠበቀ ስለ transgender ነው ደግሞ የሚያወራው እና transgender ኦች mass shooting ስለሚያደርጉት ነገር publicly ብዙ መሳሪያ ይዘው ሄደው ሰዎችን ስለሚተኩሱት እያወራ ገና ንግግሩን ሳይጨርስ አንገቱ ላይ shoot ተደረገ። 20 ደቂቃ አልቆየም by the way debate ኡን ከጀመረ። ከሩቅ ነው፣ 180 ሜትር ርቀት ላይ ያለ ህንፃ ላይ ሆኖ ነው። ተመሳሳይ ልክ ትራምፕ ጋር በተሞከረው style ነው የተሞከረው እና አንገቱ ላይ መቱት። Immediately ወደ ግራው አዘነበለ። በዛው በቃ ሆስፒታል ተወሰደ። ግን ያው already dead ሆኗል። የሚተርፍበት ሁኔታ አልነበረም እና በጣም ነው ያዘንኩት። በቃ በጣም ጻድቅ ነው ያጣችው አሜሪካ። ጻድቅ ለሱ ክብር ነው፣ ወደ እግዚአብሔር ጋር ነው የሚሄደው። ለቤተሰቦቹ ምናልባት እግዚአብሔር መጽናናትን ያብዛ። ግን አሜሪካ ማለት ነው ድምፅ ነው ያጣችው። በዚህ በቃ ኃጢአት የገነነባት ምድር ላይ ትንሽ የሚያስተነፍሳቸው ሰው ነበርና እንዲህ አይነት ሰዎች ግን እመኑኝ አሁን በብዙ ይወለዳሉ። በቃ ይሄ አሁን እሱ መስዋዕት ነው የሆነው፣ ዘር ነው የሆነው። ብዙዎች ግን ይነሳሉ። በቃ ከዚህ በኋላ በዚህ ጉዳይ ላይ ማንም ሰው ዝም አይልም። ይሄን ኃጢአት ፊት ለፊት የሚጋፈጡ ይመጣሉ። ቻርሊ ምንም እንኳን አክቲቪስት ቢሆን በዋናነት ግን ይሄ ነው በቃ መነሻው ሀሳቡ። በምድሪቷ ላይ ያለው እንዲህ አይነት ነገሮችን ነው የሚቃወመው፣ አሜሪካ ላይ ያለ ነገር እና ቅሬታ ነበረ። እንደዚህ ነው በቃ እቺ ዓለም ለቅሬታዎች ለጻድቆች የማትመች ናት እና አድብተው ነው የገደሉት ይላል መዝሙር 94 ላይ፣ በጻድቅ ላይ ያደቡበታል ነው የሚለው እና አድብተው ነው የገደሉት። እግዚአብሔር ግን መልካም ነው። ደግሞ ብዙ ከሱ የተሻሉ ኃያላኖች እንደሚነሱ አምናለሁ። በቃ በዚህ ጉዳይ መጸለይ አለብን። የሚቀጥለው ዘመን ላይ ወንጌል dominate ማድረግ አለበት። የእግዚአብሔር ቃል መርህ dominate ማድረግ አለበት ምድሪቷን ማለት ነው። እንዲህ አይነት መስዋዕትነቶች ትልቅ ነገር ናቸው። እኔ እንደዛ ነው የምቆጥረው። Political issue አይደለም እሱን ያስገደለው፣ ምንም አያገናኘውም። ለዛ ብለው አይገሉትም። ትልቁ ተቃዋሚዎቹ እነዚህ ናቸው። በቃ LGBTQ ትልቁ ተቃዋሚዎቹ እነሱ ናቸው። Direct ስለሆነ የሚያወራው ማለት ነው። ሌላ ሌላ አሁን ፊልስጤምና እስራኤል ላይ ምናምን ይናገራል። Harsh ነው የሚያምነውን የመጽሐፍ ቅዱስ እውነት ነው የሚናገረው። ግን ደግሞ በመቃወም ደረጃ የሚቃወመው ግብረ ሰዶማዊነትን ነው። ብዙ debate ኦቹን እዩ ገብታችሁ የሚናገራቸውን ንግግር አንድ ሁለቱን የተወሰነውን እከፍትላችኋለሁ። ስለዚህ ምን ልላችሁ ነው እንግዲህ መስከረም 1 በኢትዮጵያ 2018 ትልቅ ሰው አጥተናል። ወጣት የሆነ ገና young 31 ዓመት ሆኖ በጣም የሚያሳዝን ነው። ገና የኔ እኩያ እንደማለት ነው almost እና ያሳዝናል። በቃ በጣም ነው ያዘንኩት። ቀጩት ነው ግን ደግሞ እግዚአብሔር በዚያ ውስጥ የሚያደርገው አንድ ስራ እንዳለ አምናለሁኝ። ወንጌል ይቀጥላል።
ለቤተሰቦቹ እግዚአብሔር መጽናናት እንዲሰጥ ሁላችንም እንጸልይ። እስቲ ካደረጋቸው ክርክሮች አንድ ሁለቱን ላሰማችሁ፣ አዳምጡት።
It's wrong to murder a baby.
You're not murdering a baby.
To justify the massacre of something smaller than you. Yeah.
If I were to be pregnant right now and forced to have a baby, that would ruin my life. If I just happened to be pregnant.
Oh, you don't happen to get pregnant. It's not like getting COVID.
You're saying I should carry a baby and ruin my collegiate life.
እቺ ሴት ልታጠምደው የፈለገችው እና በቃ ግንኙነት አድርጌ እርግዝና ቢፈጠር ከኮሌጅ እንድወጣ ነው፣ ትምህርት እንዳልማር ነው ወይ የምትፈልገው እያለች ነው የምታጠምደው። ከዛ ደግሞ ምንድነው መከራከሪያ ነጥቧ? መግደል አይደለም ማስወረድ፣ ምክንያቱም ገና embryo ነው፣ ልጅ ያልሆነ ነው ትላለች። Scientifically ደግሞ አንድ ህፃን ልጅ ተጸነሰ ማለት perfectly human ነው ማለት ነው። በቃ human ነው፣ heart ካለው brain ካለው human ሆኗል። እሱ በዚህ ነው target አድርጎ እየተናገራት ያለው፣ ነፍስ ማጥፋት ነው። ያንቺን ትንሽ version፣ ያንቺን ትንሽዬ mature ያልሆነውን ነፍስ ማጥፋት ነው እያለ ነው። እንደዛ ነው እየተከራከራት ያለው by the way። ለምን already ጽንስ መሆን ጀምሯል፣ form ማድረግ ጀምሯል፣ human form መያዝ ጀምሯል። 2 ወርና 3 ወር ሰዎች ሲያስወርዱ እና ይህን ነው በትጋት የሚከራከር።
You win certain prizes. If you're going to go have sex, you might
So you're saying I should drop out of college to support my child and supporting my life?
No, I'm The practice of having children, you might end up with a baby. So know that. And guess what? You don't need to have sex before you get married. It's not like showering.
በቃ የማያፈናፍን ጸጥ ነው የሚያደርጋቸው።
It's not like eating. Yes, with two beautiful children.
በጣም መወደው ለዚህ ነው።
For you.
ሌላ ደግሞ ይሁት አሁን በኢየሱስ ክርስቶስ ነው የምታምነው፣ እንዴት አመንክ ምናምን የሚለውን ሰውዬ የሚለው።
Yeah, very, very much so.
Like, why is that exactly?
Jesus saved my life. I'm a sinner, gave my life to Christ, most important decision I ever made.
So you believe the Bible is real?
Yes.
እንዴት አወክ ኢየሱስ እንደሞተ ምናምን እንደተነሳ እንዴት አወክ ነው የሚለው የሚመልስለት።
Believe the Bible is true and real. Yeah.
Why is that?
Well, I could give you the technical answer. There's never been an archaeological discovery that has contradicted the truth of the Bible. And then, of course, the wisdom. There is not a truth of the Bible that if you apply to your life, your life does not improve dramatically. And then finally, we have the most accurate and transparent, historically robust account that one can have of the most important figure ever to live in the history. This did rise from the grave so that we may live.
What makes Christian mythology real?
So that's not mythology, but that is theology. If Genesis 1:1 and the resurrection is true, anything in the Bible is possible.
እና እንዲህ አይነት ሰው ነበር። እንግዲህ ደግሞ እግዚአብሔር መልካም ነው። ብዙ እንዲህ አይነት ሰዎች እንደሚነሱ አምናለሁኝ። እስቲ ይህንን መልእክት ግን ለብዙዎች share አድርጉ። በተለይ አሜሪካ ምድር ላይ ላሉ ውስጣቸው በቃ እንቅስቃሴ እንዲፈጠር። በእውነት ሁሉም ዓለም አንድ እየሆነ ነው በዚህ ሰዓት። በቃ ለነውር የተመቻቸ ህዝብ ቤተክርስቲያንን ጨምሮ ብዙ ቦታ ላይ ተመቻችተዋል። ግን ደግሞ ጥሰው የሚሄዱ ልክ እንደዚህ አይነት ሰዎች እንዲነሱ ምክንያት ሊሆን ስለሚችል ይህንን መልእክት share አድርጉ ለወዳጆቻችሁ፣ ለዘመዶቻችሁ። በተረፈ እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። እወዳችኋለሁ። ተባረኩ።